السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله، وأشهد أنه بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. طيب، ጥያቄ ከመጣ እኔና እንመለሳለን። طيب፣ እህታችን በሐዲስ ሰልማን የምትለው ይሄን ጉዳይ በሰፊው ፈታዋ ፕሮግራም ላይ አውርቼዋለሁ። እሷ የምትለው ምንድነው? السلام عليكم ورحمة الله وبركاته። وعليكم السلام ورحمة الله وبركاته። ጥያቄ ነበር። ሁለት ተቃራኒ ጾታ ለጋብቻ ተስማምቶ ለመታየት በአካል መገናኘት አይችሉም፣ ሩቅ ነው። በቪዲዮ መታየቱ እንዴት ይታያል? አንደኛ እንደዚህ በቪዲዮ ወይም ደግሞ በፎቶ ብቻ መታየቱ ከዚህም ብዙ ጊዜ ደጋግሜ እንደጠቀስኩት ብዙ አደጋዎችን እያመጣ ነው። ከዚያ አኳያ ጥንቃቄ ማድረግ ያስፈልጋል። ከዚያ አኳያ ጥንቃቄ ማድረግ ያስፈልጋል። ይሄ በቂ ብቻ አይደለም። ሰዎች በቪዲዮ ሲወጡ አንደኛ ትክክለኛ ውበታቸውን አያሳይም። እሷም በሚኪያጅ ነው የምትወጣው፣ ራሷን ውብ አድርጋ ነው የምትቀርበው። ወከዛሊከ እሱም ደግሞ ራሱን አዘጋጅቶ ሊቀርብ ይችላል። ከዚያ አኳያ ዑለማዎች ትዳር ደግሞ አንዱ ሲጠይቅ በአላህ በፈጠረው ሁኔታ ነው፣ ግልጽ በሆነ ውበቱ ነው መቅረብ ያለበት ያለባት እሷ። አማ በቪዲዮ የሚለው ብዙ አደጋዎችን እያመጣ ሩበማ ቪዲዮም ታማኝ አይደለም። ያኒ ተጥቢቆች ሁሉ የሚታመኑ ሩበማ ሌላ ሰው ሊያይ ይችላል። ከዚያ አኳያ ያኒ ሩቅ ከሆኑ አላህ እስኪያገናኛቸው ድረስ በመጠበቅ በዛ መልኩ ቢሆን ጥሩ ነው። ያኒ ሙሉ በሙሉ የሚያሳምን አይደለም። ብዙ ትዳሮች እየፈረሰ ያለው በዚህ መልኩ ነው። ከሩቁ ይተያያሉ፣ ሲቀርቡ ሚስቴን አምጡልኝ ይላል። ቤት ሲገባ ልክ የመጀመሪያ ቀን ድኹል ሲያደርግ ሚስቴን አምጡልኝ የሚል ብዙ ሰው አለ። ወከዛሊከ እሷም ኧረ ባሌን ጥሩልኝ ትላለች። እና እንደዚህ አደጋ እንዳይመጣ ጥንቃቄ ማድረጉ ጥሩ ነው። ወላሁ አዕለም። እሺ ምን ትላለች ኡሙ ኢብራሂም ኡሙ ዘይነብ ቢንት ሁሴን? السلام عليكم ورحمة الله وبركاته። وعليكم السلام ورحمة الله وبركاته። እኔ የምሰራበት ቤት ተግባራቸው ከሸሪዓ ያፈነገጠ ነው። ደግሞ መናገር የምፈልገው ነገር አለ። ተረዚህ ቤት መስራቱ እንዴት ይታያል ነው። አንደኛ በዲን ላይ አይደርሱብኝም። ወላሂ ሙኻለፋ ካለበት አንቺ ከዛ መቀየር ምቺ ከሆነ ብትቀይሪ ጥሩ ነው። አንዳንዴ ብዙ ከሸሪዓ ጋር የሚጋጭ ሙኻለፋ የሚያለበት ቤት በተለይ ትላልቅ ሙኻለፋ ካለበት አደጋውም በላ ሲመጣ አንዴ አንድ ላይ ሊመጣ ይችላል። ከዛ ቤት በረካም ሊጠፋ ይችላል። ከዚያ እኮ አይ እኔ ነግሬያቸው አስተባብዬ ማስተካከል እችላለሁ ምትይ እኮ ንገሪያቸው አቅሙ ካለሽ። ከዚህ በላጩ ከእንደዚህ አይነት ሙኻለፋ ያለበት ቦታ የተሻለውን ቦታ ብትሰሪ የተሻለ ነው ካለበት አደጋ ማለት ነው። ወላሁ አዕለም። طيب እህታችን የምትጠይቀው ኢማን መኮንን እርድ ላይ አንድ ሰው ለእንግዳ የሚያርደው እርድ የአላህ ስም ነው፣ ግን ለእንግዳ ብሎ የሚያርደው ይሄ ችግር የለውም። ለምሳሌ ለሰርግ እንግዳ ሲመጣ ይሄ ችግር የለውም። ይሄ ችግር የለውም። በል እንግዳ ከመቀበል ውስጥ አንደኛው በዚህ መልኩ መቀበል ነው። ግን ይሄ ከሽርክ ውስጥ የሚገባ አይደለም፣ በአላህ ስም ነው የሚጠራው። ወከዛ ለራሱ ለመብላትም ብሎ የሚያርደው ከሆነ ችግር። እሺ ሌላኛው አንድ እህታችን ኸዲጃ ምን ትላለች? መሐመድ እኔ ደግሞ ከኢትዮጵያ ስመጣ መውሊድ ቢድዓ መሆኑን አላቅም ነበረ። አላሁ አክበር። ከዛ ቁርአን ካከተምኩኝ መውሊድን አደርጋለሁ ብዬ ነበረ። ያኒ ቁርአን ካከተመች መውሊድ ታወጣ ነው ማለት ነው ብዬ ነበረ ነዝር የገባሁት። አሁን የአላህ ፍቃድ ሆኖ ካከተምኩኝ 10,000 ብር የገባሁት ብር ለምስኪኑ ልሰጥ ነው። እንዴት ይታያል? አንደኛ ነዝር ከበፊትም እንደተናገርነው ነዝር ማድረጉ የተጠላ ነው፣ ግን ከተደረገ ደግሞ መሙላቱ ጥሩ ነው። ግን ያ ነዝር የገባ ነው መልካም ነገር ከሆነ ነው። መውሊድ ማክበር ቢድዓ ነው። ለቢድዓ ደግሞ ነዝር አይገባም። በተለይ ደግሞ ሀገራችን ያለው መውሊድ ሽርክ፣ ኩራፋት ያለበት ነው። ኢዘን አንቺ ምሮ የምታደርጊው ቁርአንሽን ቀርተሽ ካኸተም 10,000 ናሹ ያን 10,000ውን መውሊድ ሳይሆን ሰደቃ አድርጊበት። ሰደቃ ሰደቃ። አሁን እኮ ችግሩ ደግሞ ምንድነው? አንዳንድ አካባቢ ላይ normal ሰደቃ መውሊድ እያሉ ይጠራሉ። በል እነሱ መውሊድ ረቢዕ አልአወል ላይ ብቻ ሳይሆን አመቱ ሙሉ መውሊድ ነው እነሱ ጋር፣ የአከሌ ሼክ መውሊድ፣ የአከሌ ምናምን እየተባለ ማለት። ከዚያ እኮ አንቺ መውሊድ የሚለውን ተይው፣ ይሄ ቢድዓ ነው፣ አይፈቀድም። በውስጡ ብዙ አይነት ሽርክ ኩራፋት ያለበት። ሰደቃ ማግኘት ትችያለሽ። ደሃ ሰብስቢ አብይ። እነሱ በሚያደርጉበት ቀን ሳይሆን ለምሳሌ ረቢዕ አልአወል ላይ ጠብቀሽ አይደለም፣ ረቢዕ አልአወል 12 ላይ ጠብቀሽ፣ ረቢዕ አልአወል 12 ላይ ጠብቀሽ አይ እኔ ሰደቃ ነው የነየቶች የምታደርግ ከሆነ ተሸቡህን አይቻልም። ከዛ ውጪ ባለ ጊዜ ሰደቃ ብለሽ ደሃዎችን ሰብስበሽ የምትመግቢ ከሆነ ችግር የለው። ወይም ደግሞ ለምሳሌ መስኪን ላይ ለመስኪን የሚያስፈልጉ ነገር እንደ ምንጣፍ፣ እንደ ቁርአን፣ እንደ ኪታቦች ገዝተሽ ምሰጪ ከሆነ ይህም ከዛ ውስጥ ይገባል። አማ የገባሽውን ያን ወንጀልን ቢድዓን አበደን መሙላት አይጠበቅብሽ። እሺ፣ አንድ እህታችን ምን ትላለች? አልሐምዱሊላህ የምትለው ኡስታዛችን ጀዛከላህ ኸይር ወያክ፣ አንድ ሰው ሰላም የምንለው መቼ ነው? ከክርስትና ወደ እስልምና ሲመጣ ነው? ለምሳሌ ቤተሰቦቼ ከዚህ በፊት ከአላህ ውጪ ያከብሩ ነበረ፣ ቀናቶችን ያከብሩ ነበረ፣ ሼዎችን ይጠሩ ነበረ። አሁን ላይ ከዚህ ነገር ሲወጡ ሰላም ማለት እችላለሁ ወይ ነው? ነዓም፣ እነዚህ ሰዎች አንደኛ አልሐምዱሊላህ እንኳን አላህ ወፈቃቸው፣ ከዚህ ሽርክ አላህ አወጣቸው። ከዚያ እኮ ነዓም ሰላም ለምን አትያቸው? በደንብ ሰላም ቢያቸው፣ በደንብ ሰላም ቢያቸው። ቤተሰቦች እናትሽ፣ አባትሽ፣ ወንድምሽ፣ አጎትሽ ቢሆን ከሽርክ ከወጡ በደንብ ሰላም ቢያቸው። ግን ሌላ ጥያቄ ሊነሳ ይችላል። ሐታ ለምሳሌ የአንድ እህት ለምሳሌ እናቷ አባቷ ክርስቲያን ሊሆን ይችላል። እነሱን ሰላም ማለት አይከለከልም። ለምን? የእናት ሐቅ አለ እኮ። ሐታ ክርስቲያን ራሱ ብትሆን እናት ሐቅ አላት። ወከዛሊክ አባት ካፊር ላይ ራሱ ቢሆን ሐቅ አለው። እኛ በዛ ኩፍር ላይ አናግዘው፣ ግን የእሱን የአባትነትን ሐቅ እንወጣለን፣ የእናትነትን ሐቅ እንወጣላታለን። ግን ከዚህ ከሰላምታ ጋር በዚህ መልኩ አለመርዳት ያለብን፣ በዚህ መልኩ አይደለም ሰላምታን መርዳት ያለብን። አማ ኩፋር ከቤተሰቦቿ ውጭ ያሉት ድንገት ስናገኛቸው እነሱ ሰላም የሚሉን ከሆነ ነዓም ሰላም እንላቸዋለን። ግን እኛ ቀድመን ሰላም እንላቸው የተከለከለው ያ ነው። የሁድና ነሳሮችን በሰላምታ እንዳትጀምሩ የሚለው ያ ነው የተከለከለው ከረሱል ሰለላሁ ዐለይሂ ወሰለም የመጣው በብዙ ሐዲስ ላይ። አማ ግን ቤተሰብን ደውዬ መዘየርም አለብኝ መርዳትም አለብኝ ከሽርካቸውና ከኩፍራቸው ጋር በማያያዝ ሁኔታ ላይ። አማ ወደ እስልምና ወደ ተውሂድ ከተመለሱ ወሊላሂ አልሐምዱ ወልሚና አሁን ነው አጠገባቸው መሆን ያለብን። ለምን? ከሽርክ ስለወጡ የበለጠ ጎረቤቶቻቸው፣ ዘመዶቻቸው፣ ጓደኞቻቸው የበለጠ ድሮ የነበሩበትን ሽርክ እንዳያስታውሷቸው እኛ የበለጠ አጠገባቸው መሆን አለብን። አጠገባቸው ሆነን አብሽሩ፣ አይዟችሁ፣ የተለያየ ሙሐደራ እየላክንላቸው ተውሂድ ላይ እንዲበረቱ፣ ከመጥፎ ጓደኛ እንዲርቁ፣ ከመጥፎ ጎረቤት እንዲርቁ እንደዚህ እያደረግን የበለጠ አጠገባቸው ማጠናከርና መጠበቅ ማገዝ ነው ከኛ የበለጠ የሚጠበቀው፣ ከኛ የበለጠ የሚጠበቀው ማለት ነው። طيب ወደሚቀጥለው ጥያቄ ስንሄድ ምን ትላለች ሲትራ? ሰላሙ አለይኩም ወራህመቱላሂ። ወአለይኩም ሰላም ወራህመቱላሂ። ጀዛከላሁ ኸይር ኡስታዝ። ቁጥብ ምንድን ነው? ብዙ ጊዜ ሲባል ሰማለሁ። ቁጥብ የሚሉ ሱፊ ቁጥብ ብሎ የሚጠሩት ነገር አለ። ይህን ዓለምን ማቀያየር መለወጥ የሚችል አካል አለ ብሎ ያምናል ከአላህ ውጪ። ቁጥብ ብሎ የሚጠሩት ይሄ ሱፊዮች የሚጠቀሙት ኢስቲላህ ነው። ለምሳሌ ዝናብን የሚያመጣ አንድ ቁጥብ አለ፣ ሪዝቅ የሚሰጠው አንድ ቁጥብ አለ ብሎ እንደዚህ በዚህ መልኩ የሚጠቅሱት ይሄ ነው የሱፊዮች ንግግር ነው። አይ ኡሙ ተውአም ምን ትላለች? ሽርክ በአንድ የተውሂድ ክፍል ብቻ ሊገባ ይችላልን? በአንዱ ከገባስ ሁሉንም ስራ ያበላሻል? ነዓም ነዓም። ለምሳሌ ሰውየው በተውሂድ ሩቡብያ ላይ ሽርክ የሚሰራ ከሆነ ሌላውን ሁሉ ያበላሽበታል። ኡሉሂያ ላይ ሽርክ የሚሰራ ከሆነ ሁሉም ያበላሽበታል። አስማ ሲፋት ላይ ሽርክ የሚሰራ ከሆነ ሁሉም ያጠፋበታል፣ ያበላሽበታል። ሁሉንም በዛ መልኩ ነው የሚያበላሽበት። ኢዘን ሽርክ የሚባለው ነገር ያ ጀማዓ የሰውየውን ስራ ሙሉ በሙሉ የሚያጠፋበት፣ የሱን ስራ ሁሉ የሚያጠፋበት። ከዚያ አኳያ نعم በሁሉም የተውሂድ አይነት ውስጥ እኛ ቀደም እንዳልነው التوحيد يقابله توحيد الثلاثة ብለናል አይደል? يقابله الشرك بأنواعه እንደዛ ነው ያልነው አይደል? በዛው መልኩ ደግሞ ይሄም እዛ ውስጥ እናየዋለን ማለት ነው። طيب ስለ ሰላት መስገድ የሚለው ይሄን በሰፊው ስላሉ ምን ትላለች? ይሄ ለሴቶች ነው። ሴቶች ጉዳችሁ ፈላ ዛሬ። ይሄ ጥያቄ አንድ ባል ወደ 50,000 ብር ቢጥል አይ ኒካህ ማህር ማለት ነው እና ኒካው خير النكاح أيسره የሚለውን ሐዲስ ይጻረራል ወይ ነው። ይሄ ወላሂ እንደ ቦታውና እንደ ሁኔታው ይለያያል። ለምሳሌ 50,000 ኢትዮጵያ ብር አሁን እንደ አካባቢው ይለያያል። እንደ አካባቢው ይለያያል። ለምሳሌ በጣም ሀብታም ሀገሮች ላይ 50,000 ኢትዮጵያ ብር ማለት ወደ ሪያል ስንቀይረው ገና ስንት ነው? 10,000 ሪያል ማለት ነው። 10,000 ولا أقل من ذلك، أقل من ذلك صح؟ 500 ريال؟ لا مو 500 ريال، نعم 5000 ريال تقريبا 5000 ريال 5,000 ብር ማለት ነው። 5,000 ብር አሁን እንደዚህ አረቡ ሀገር ላይ ትንሽ ነው የሚባለው እና እንደ ቦታው ይለያያል። ومع ذلك ግን እንደ ቦታው እኛ የሷ ማህር ያነሰ ሲሆን ነው በረካውም እየጨመረላት የሚሄደው ማለት ነው። እሺ ሊዲያ ምን ትላለች? ሰላም አለይኩም ወራህመቱላህ። ወአለይኩም ሰላም ወራህመቱላህ ወበረካቱ። አሚን ወያክ ያ እኽቲ። ጥያቄ ለካፊር ወንድሜ ወንድም ይሁን ሴት ወንድም ማለት ይቻላል ወይ? ያኒ ሰውየው ለምሳሌ ካፊር የሆነው ትክክል ቀጥታ የልጁ ወንድም ወይም ደግሞ የልጁ እህት ካልሆነች አፏን ወንድም ተብሎ አይጠራም። ትክክለኛ ወንድምነት የስምና ስለሆነ ማለት ነው። አማ ግን ለምሳሌ የአንድች ልጅ የአንድ ሴት ትክክለኛ በእናት በአባት የምትገናኘው ወንድሟ ከሆነ ወንድሜ ብላ መጥራት ትችላለች። ከምን አኳያ ነው እሷ የምትለው? በእናት በኩል ስለምትገናኝ ወይ በአባት በኩል ስለምትገናኝ በዲን በኩል አይደለም። ከዛ ውጪ ግን ያለውን ካፊር ወንድሜ ተብሎ አይጠራም። ከዚህ አኳያ ብዙ ሚዲያ ላይ እንደምታዩት አንዳንዶቹ ዳዒንን የሚሉት ሲመረቅኑ ስልጣን ለማግኘት ወንበር ለማመቻቸት ሲገቡ ወንድሜ አከሌ እንዳለ ብሎ ይናገራል። አይባልም። ይሄ ትልቅ ወንጀል ነው። ይሄ ካፊርን ወንድሜ አይባልም። الأخوة هو في دين الله جل وعلا። طيب እሺ ቅድመ ለተውሂድ ቀደም ነበር አለችው እኮ በህይወት እያለ አባቷ ምን ሆነ? በህይወት እያለ ምን ሆነ? በህይወት እያለ ሄዳ ሌላ ፍርድ ቤት ሄዳ የምታስር ከሆነ የተባለው ላ ይሄ አይቻልም። ኒካው ትክክል አይደለም። ወይ ደግሞ እሱ ሳይወክል ወይም ደግሞ እሱ እያለ ሌላ ሰው ወልይ የሆነ ማሰር አይችልም። ኒካውም ትክክል አይደለም። طيب እሺ አንዳንዴ በአማርኛ ጻፉ፣ በቻይነኛ እንዳጽፉ። አንዳንዶቹ አያይዞ ነው የሚጽፉት በቻይነኛ። نحن ما نبغى ቻይነኛ፣ نحن نبغى አምሃሪያ። ቻይነኛ ስለማልችል ነው፣ ብችል አነቦ ነበር። እህታችን የምትለው ምንድነው? እስቲ ለማንበብ ልሞክር። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የኔ ጥያቄ ብር እምልከው ለባሌ ነው፣ ለቤተሰቦቼ አለመላኬ ሐቅን አልተወጣሁትም ወይ? ነዓም። አንደኛ የአንቺ ቤተሰቦች እናትና አባት መርዳት ያለብሽ የአንቺ ግዴታ ነው። እናትና አባት በተለይ ደግሞ የተቸገሩ ከሆነ እነሱ መርዳቱ የበለጠ ግዴታነቱ ይብሳል። ችግራችን ምንድነው? እኛ ወላሂ እናትና አባትን ሐቅ መክፈል አንችልም፣ ወደድንም ጠላንም። ይሄ ወላሂ አንችልም። ለምን ሲባል በተለይ ደግሞ አሁን የወለደ ሰው ያውቀዋል። እነዚህ እናትና አባት እኛ ድሮ የሆነ ነገር ሲያደርጉልን ከልባቸው ነው። ግን አሁን እኛ ለነሱ የምናደርገው ደግሞ ከምን አኳያ ለእናትና ለአባት ከመገላገል ነው። ኸጣ። ከዚህ አኳያ አንቺ ራስሽ የምትሰሪው ብር ከሆነ የራስሽ ከሆነ እናትና አባት የተቸገሩ ከሆነ መርዳቱ ግዴታ ነው የሚሆንብሽ። ብሩን ችግር የለውም፣ አንቺ በተመቸሽ ሰው መላክ ትችያለሽ። ግን መርዳት ነዓም ከአንቺ የሚጠበቀው እናትና አባትሽ ነው ግዴታ። አንቺ ባልሽን የመርዳት ግዴታ የለብሽም። ባልሽን የማስተዳደርም ግዴታ የለብሽም። የፈለገ የአላሙዲን ልጅ ብትሆኝም ራሱ ወይንም የሀብታም ልጅ ራሱ ብትሆኚ አንቺ ማስተዳደር የሚችለው ግዴታው ያለበት ባል ብቻ ነው። ስራ ኖረሽም ደሞዘኛም ሆንሽም አልሆንሽም ብር ኖረሽም አልኖረሽም ኃላፊነት ያለበት ባል ነው። ከዚህ አኳያ ነዓም እነሱ መርዳት ብር ካለሽ እነሱ መርዳት ባንቺ ላይ ግዴታ። ከዚህ አኳያ እነሱ መርዳት ነዓም አለብሽ፣ ትጠየቂበታለሽ ያን ነገር ማታረጊ ከሆነ ማለት ነው። ወላሁ ሙስተዓን። አላህ ሱብሓነሁ ይጠብቀን ከእናትና ከአባት ሐቅ አላህ ይጠብቀን። ያ ጀማዓ የእናትና አባት ሐቅ እኛ በቀላሉ እንደዚህ የምናየው የእናትና አባት ሐቅ ማንጠብቅ ከሆነ የነሱ ሕቁቅ አልዋሊደይን በዚህ አዱኛ ላይ ይመጣብን፣ በዚሁ አዱኛ ላይ። ከዚህ አኳያ ጥንቃቄ እናድርግ። የእናትና አባትን ሐቅን በህይወት እስካሉ ድረስ በጣም ሐቃቸውን እንሙላላቸው። ይሄን ደግሞ የሚያውቀው እናትና አባት አጠገቡ ያለው ሰው ነው የሚያውቀው። ከዚህ አኳያ እናትና አባትን ሐቅ በደንብ አጥብቀን መያዝ አለብን። ጠይብ እኔ እኮ ስለ ኒካ ጉዳይ ለምን ብዙ እንደሚጠይቁ አላውቅም። የኒካ ጉዳይ ላይ ብዙ ጊዜ አልመለስም ብያቸዋለሁ። ኢላ አንዳንድ መሳይሎች ግልጽ የሆኑ ነገሮች ከሆኑ ነዓም፣ አማ ግን የሁለቱን አካል ማየት የሚፈልግ ነገር ከሆነ ይሄ ላ ተከለም ፊ ነዓም። እሺ አሃ ቅድሚያ ለሰው ይህን የምትለው በአባቷ በኩል በህይወት የለም፣ አባቷ በህይወት የለም። በአባቷ በኩል ዘመዶቿ በህይወት የሉም። እና ኒካው ሲታሰር ፍርድ ቤት ነው። ነዓም ሸሪዓ ፍርድ ቤት የሚታሰረው። ይሄ ደግሞ እንዴት ነው የሚለውን እዛው ቃዲ ነገር የሚወስነው እሱን ጠይቁ። طيب خلاص የዛሬውን እዚህ ላይ እናቆመውና خلاص يلا موفقين. السلام عليكم ورحمة الله وبركاته.